እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁ ጽፈናል በክብር ለእናንተ እንሰግዳለን የጸጋን ስግደት ሕያዋን ናችሁና ቅዱሳን በእውነት። እግዚአብሔር በሰማይ እኛ በስንክሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? ይህ በማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2016 ዓ.ም ተዘጋጅቶ ወደ እናንተ የሚቀርብላችሁ ዝክረ ቅዱሳን የተሰኘ መንፈሳዊ ጭውውት ምዕራፍ 2 ክፍል 40 እነሆ። አዘጋጅ ኤደን ወለተ ሥላሴ፣ ተዋንያን ኮከብ እንደ ቤተልሔም፣ አባይነሽ እንደ እናት ሀገሪቱ፣ ያሬድ እንደ አባት በልሁ፣ ኤደን እንደ ማርታ፣ ዓለም እንደ ኢላሪያ፣ እንዳሻው እንደ አናሲሞስ በጋራ በመሆን ናቸው። ዝክረ ቅዱሳን የተሰኘ መንፈሳዊ ጭውውት እነሆ።
እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁ ጽፈናል በክብር ለእናንተ እንሰግዳለን የጸጋን ስግደት ሕያዋን ናችሁና ቅዱሳን በእውነት። እግዚአብሔር በሰማይ እኛ በስንክሳር።
ሰላም እግዚአብሔር ከሁላችንም ጋር ይሁን። ልጆች እንደምን ዋላችሁ? እንኳን ዕለቱን ታስበውና ተከብረው ለዋሉ ዓመታዊም ወርሃዊም የቅዱሳን በዓላት በሰላም አደረሳችሁ አደረሰን። ከሰንበት ክርስቲያን ከቅዱሳን ሁሉ በረከት ረድኤት ይክፈለን። አሜን። በእውነቱ
እግዚአብሔር አምላክ ይክበር ይመስገን በልሁ አሚን። እንኳን አብሮ አደረሰን አደረሳችሁ። የቅዱሳኑ ረድኤት በረከት በሁላችን ላይ ይደርብን፣ በጸሎታቸው ይማረን። አሜን።
እግዚአብሔር ይመስገን ቤተሰቦቼ፣ አሜን። እንኳን አብሮ አደረሰን አደረሳችሁ። ዛሬ የነፍስ ጠበቃ የሆነው የኢትዮጵያ ንጉሥ ጻድቁ ቅዱስ ካሌብን ታሪኩን በጥቂቱ እንመልከት እስኪ።
መልካም ብለሃል ልጄ። እሺ፣ ረድኤተ እግዚአብሔር አይለየን። ለአባቶቻችን ቅዱሳን ለእናቶቻችን ቅዱሳት አንስት የተለመነች የአምላክ እናቱ ርኅሪተ ልብ እመቤታችን በአማላጅነቷ አትለየን። ጻድቁ ንጉሥ ቅዱስ ካሌብ በቃል ኪዳኑ ይርዳን። አሜን። በእውነቱ ጻድቁ ንጉሥ አፄ ካሌብ ይህም ጻድቅ ንጉሥ የናግራን ሰማዕታትን ደም የተበቀለና በኋላም ንግስናውን ትቶ ዓለምን ንቆ በመመንኮስ ዋሻ የገባ ነው። የነገሰበትን የወርቅ ዘውዱንም በጌታችን መቃብር ላይ አስቀምጡልኝ ብሎ ለኢየሩሳሌሙ ሊቀ ጳጳስ ለአባ ዮሐንስ የላከ ነው። ስለ እርሱም መጽሐፍ ስንክሳሩ ላይ እና አቡነ አረጋዊ ገድል ላይ የተጻፈውን እንመልከት።
ከመጽሐፈ ስንክሳር በቁስጥንጥንያ ዮስጢኖስ በነገሰ በአምስተኛው ዓመት አጼ ካሌብ በኢትዮጵያ ነግሶ ነበረ። የአይሁድም ንጉሥ ፊንሐስ ነበረ። በዚህም ወቅት ሊቀ ጳጳሳት የነበሩት የኢየሩሳሌሙ አባ ዮሐንስ፣ የቁስጥንጥንያው አባ ጢሞቴዎስ፣ የእስክንድሪያውም አባ ጢሞቴዎስ፣ የአንጾኪያው አባ ወፍራሴዎስ ነበሩ። ሳባ የምትባለው አገር በኢትዮጵያ ነገስታት እጅ ውስጥ ነበረች። የሮም ነገስታት አስባስያኖስና ጥጦስ አይሁድን ወረው ከኢየሩሳሌም አሳደዷቸውና ይህችን ሳባን አይሁድ ወረሷት። በውስጧም በጌታችን የሚያምኑ ብዙ ሕዝቦች ነበሩባት። በሳባ ውስጥም ክርስቲያኖች የሚኖሩባት ታላቅ ከተማ ነበረች።
የአይሁድ ንጉሥ ፊንሐስም ወደ ከተማዋ ገብቶ በሺህ የሚቆጠሩትን ክርስቲያኖች ገደለ። ዙሪያ ዳር ድንበሯ በመስቀል ምልክት የታጠረች ስለነበረች ፊንሐስ መጀመሪያ መግባት ሳይችል ቢቀር ወደ ውስጥ ገብቼ የከተማዋን አሰራር፣ ገበያዋን፣ አደባባዮቿን መጎብኘት እሻለሁ እንጂ ክፉ አላስብም፣ የማንንም ደም አላፈስም ብሎ ከነሰራዊቱ ከገባ በኋላ ግን መግደል ጀመረ። መጀመሪያውንም አቡነ ሂሩተ አምላክ ውሸቱን ነው አታስገቡት፣ ሐሰተኛ ነው፣ ደጁን ከፍታችሁ አታስገቡት ብለው ቢነግሯቸውም የሚሰማቸው ጠፋ። ፊንሐስም እንደገባ የሕዝቡን ገንዘብ ዘረፈ። ቀጥሎም ነበልባሉ አየር ላይ ደርሶ እስኪታይ ድረስ እሳት አስነድዶ ኤጲስቆጶስን አባ ጳውሎስን አምጡልኝ ብሎ አዘዘ።
እንደሞቱም ሲነግረው አጽማቸውን ከመቃብር አውጥቶ አቃጠለው። ቀጥሎም ቀሳውስትን፣ ካህናትን፣ ዲያቆናትን፣ መነኮሳትን ሁሉ በእሳት ውስጥ እንዲጨምሯቸው አዘዘ። 4027 ክርስቲያኖችም ወደ እሳቱ ተጥለው በሰማዕትነት ሞቱ። ፊንሐስም አቡነ ሂሩት አምላክና ታላላቅ መኳንንትን ግን አሳስሮ ብዙ አሰቃያቸው። ክርስቶስን ያልካደ ሁሉ ተሰቃይቶ ይሞታል የሚል አዋጅ በከተማው እንዲነገር አዘዘ። አቡነ ሂሩት አምላክንም አስሮ አሰቃያቸው። በከተማውም አዞሯቸው።
ሕዝቡም ጌታችንን አንክድም እያሉ ወጥተው ተገደሉ። በዚህም ጊዜ የተገደሉት ቁጥራቸው 4252 ሰው ሆነ። የአቡነ ሂሩተ አምላክን ሚስት ቅድስት ድማህን ከሁለት ልጆቿ ጋር ይዞ አሰቃያቸው። አንደኛዋም የ12 ዓመት ሕፃን ምራቋን በፊንሐስ ላይ ተፋችበት። እርሱም ሰይፉን መዞ አንገቷን ቆረጠው። ለእናቷ ለቅድስት ድማህም የልጇን ደም አጠጣት። ድማህም ይህን እንዲሆን የፈቀደ እግዚአብሔር ይክበር ይመስገን ብላ አምላኳን ስታመሰግን ሰምቷት በንዴት እናቲቱንም አንገቷን ቆረጠው።
ፍንሐስም አቡነ ሂሩት አምላክን ግን ወደ ውጭ አውጥቶ የምታመልኩትን ክርስቶስን ካዱ አላቸው። አቡነ ሂሩት አምላክም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን እያመንኩ ስኖር 78 ዓመት ሆነኝ። እስከ አራት ትውልድም ለማየት ደርሻለሁ። ዛሬም ስለ ከበረ ስሙ ምስክርነት ሁኜ ስሞት እጅግ ደስ ይለኛል። ወደዚህ ለመግባት ስትምል እኔም አስቀድሜ መሐላህን እንዳያምኑ ለወገኖቼ ነግሬያቸው ነበር፣ አንተ ሐሰተኛ ነህና። ነገር ግን ይህንን ሁሉ የእግዚአብሔር ፍቃድ ነው፣ ለዚህ ተጋድሎ ላበቃኝ ለእርሱ ምስጋና ይሁን እያሉ ፍንሐስን በተናገሩት ጊዜ ወደ ወንዝ ወስዶ አንገታቸውን አስቆረጠው።
አቡነ ሂሩተ አምላክ በሰማዕትነት ከማረፋቸው በፊት የኢትዮጵያንና የሮም መንግስት ያጸና ዘንድ የአይሁድን መንግስት ግን ያጠፋ ዘንድ ጌታችንን ለመኑት። ረፍታቸውም ኅዳር 26 ቀን ነው። አቡነ ሂሩተ አምላክ ሕዝቡን ተሰናብተው በተሰየፉ ጊዜ አንዲት ሴት ደማቸውን ለ5 ዓመቱ ልጇ ቀባችው። ይህንን ሲያዩ ልጇን ነጥቀው ለንጉሱ ሰጥተው እርሷን ከእሳት ውስጥ ጨመሯት። ንጉሱ ፊንሐስም ሕፃኑን እኔን ትወደኛለህ ወይስ ክርስቶስን የሚሉትን ብሎ ጠየቀው። የ5 ዓመቱ ሕፃንም እኔስ የእጁ ሥራ ነኝና ክርስቶስን እወደዋለሁ፣ ይልቅስ ልቀቀኝና ወደ እናቴ ልሄድና ሰማዕትነቴን ልፈጽም አለው። ፊንሐስም ከእጁ እንዳይወጣ በያዘው ጊዜ እግሩን ነክሶት አምልጦት ሮጦ ሄዶ ከእሳቱ ውስጥ ገባ።
ሁለተኛም የ10 ወር ሕፃን የተሸከመችው አንዲት አማኝ ሴት ወደ ልጇ እያየች ልጄ ሆይ ዛሬስ ላዝንልህ አልቻልኩም ብላ ስትናገር በእቅፏ ያለው የ10 ወር ሕፃን ልጇም አንደበቱን ከፍቶ እናቴ ሆይ በፍጥነት ወደ ዘላለም ሕይወት እንሂድ፣ ይችን እሳት ከዛሬ በቀር አናያትምና አላት። እርሷም ልጇን ይዛ ዘላ እሳቱ ውስጥ ተወርውራ ገባች። የክርስቲያን ወገኖችም ይህን ሁሉ አይተው እኩሉ ወደ እሳት እኩሉ ወደ ሰይፍ ተሽቀዳደሙ። ራሳቸው የአይሁድ ሰራዊት እጹብ ብለው እስኪያደንቁ ድረስ ክርስቲያኖቹ ወደ ሰማዕትነት ተፋጠኑ። በዚያም ጊዜ የሞቱት ቁጥራቸው 20,000 ነበረ። ክርስቲያኖቹም በሞቱበት ጊዜ የረዳቶቻቸውን የቁስጥንጥንያንና የኢትዮጵያን ነገስታት ስም በጸሎታቸው ይጠሩ ነበረ። ከዚህም በኋላ እሳቱ በሰማይ ውስጥ ሞልቶ 40 ቀንና 40 ሌሊት ታየ።
ፊንሐስም ወደ ሀገሩ በተመለሰ ጊዜ ወደ ነገስታቱ ሁሉ በኃይሉ እየተመካ ላከባቸው። የሮሜው ንጉሥ ዮስጢኖስም ይህን ሰምቶ ወደ እስክንድሪያ ሊቀ ጳጳሳት ወደ አባ ጢሞቴዎስ መልእክት ላከ። ለሀገረ ናግራን ክርስቲያኖች ደማቸውን ይበቀልላቸው ዘንድ ለኢትዮጵያ ንጉሥ ለአፄ ካሌብ መልእክት እንዲልክ ነገረው። አፄ ካሌብም መልእክቱ ሲደርሰው ፈጥኖ ተነሳና በዋሻ ከሚኖር ከአቡነ ጰንጠሌዎን በረከትን ተቀብሎ ለአቡነ አረጋዊም በጸሎት እንዲያስቡት ደብዳቤ ጽፎ ከላከ በኋላ ከሰራዊቱ ጋር በመርከብ ተጭኖ ወደ ሀገረ ናግራን ሄደ። ከመሄዱም በፊት ለአቡነ አረጋዊ የላከባቸው መልእክት እንዲህ የሚል ነው። ፊንሐስ የተባለ አረማዊ የናግራን ክርስቲያኖችን ደም በከንቱ እያፈሰሰ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ እዋጋው ዘንድ ተዘጋጅቻለሁ።
ስለዚህ አባቴ ሆይ አንተም በበኩልህ ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልንም ታሰጣለች፣ በጠላት ላይ ድልንም ታቀዳጃለችና ሲል ላከበት። አባታችን አቡነ አረጋዊም ለንጉሱ ጭፍሮች ወደ ጦሩ ግንባር ሂድ፣ እግዚአብሔር ጠላቶችህን ከእግር በታች ያስገዛልህ፣ ለአንተም ግርማ ሞገስ ይስጥ፣ በሰላም ይመልስ ብለው መርቀው ላኩለት። ከዚህ በኋላ አጼ ካሌብ ልብሰ መንግስቱን አውልቆ ጥሎ ማቅ ለብሶ በፍጹም ልመና ብዙ ጸሎት አደረገ።
ከዚያም በኋላ አፄ ካሌብ 70,000 ጦሩን አዘጋጅቶ ወደ የመን ሳባ በመርከብ ተጓዘና ከከሃዲው ፊኒሃስ ጋር ጦር ገጠመ። ከሃዲውን ንጉስ ፊኒሃስን ራሱ አፄ ካሌብ ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገልብጦ ጣለው። ከዛም አፄ ካሌብ ዛፉሮድ የምትባለው ከተማ ሄዶ ራሷንም ተቆጣጠራት። በዚያም ያሉ የፊኒሃስን ሹማምንቶች እያፈላለገ በአደባባይ እንዲገደሉ በማድረግ የክርስቲያኖችን ደም በሚገባ ተበቀለ።
የናግራንንም ሕንፃዎቿን አደሰ። የሰማዕታትንም መታሰቢያ ቆመ። ወደ እስክንድሪያው አባ ጢሞቴዎስና ወደ ሮሜው ንጉሥ ዮስጢኖስም የድል መልእክት ላከላቸውና እነርሱም ሰምተው እጅግ ተደሰቱ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያና በዓለም ሁሉ ላይ ያሉ ክርስቲያኖች ይህንን ሰሙ፣ በእጅጉም ተደሰቱ።
ይህም የሆነው በ525 ዓመተ ምህረት ነው። ጠፍተው የሄዱ ክርስቲያኖችንም ሰበሰባቸውና ወደ ቀደመ ቦታቸው መለሳቸው። ቤተ ክርስቲያናቸውን አነጸላቸው። ከሳባ ሀገር የማረከውን ንብረት ሁሉ ለቤተ ክርስቲያን ሰጥቶ 10,000 ጠባቂ ሰራዊት ሰጥቷቸው ወደ አክሱም በሰላምና በፍጹም ደስታ ተመለሰ። ከአቡነ አረጋዊ ገድል ደግሞ እንመልከት። በቆስጠንጥንያ ዮስጥኖስ በነገሰ በአምስተኛ ዓመቱ አጼ ካሌብ በኢትዮጵያ ነግሶ ነበር። የአይሁድም ንጉሥ ፊንሐስ ነበር። በዚህም ወቅት ሊቃነ ጳጳስ የነበሩት የኢየሩሳሌሙ አባ ዮሐንስ፣ የቆስጠንጥንያው አባ ጢሞቴዎስ፣ የእስክንድሪያውም አባ ጢሞቴዎስ፣ የአንጾኪያውም አባ አውፍራሲዎስ ነበሩ። ከክርስቶስ ልደት 524 ዓመት በኋላ በናግራን ሀገር በክርስቲያኖች በአይሁዶችና በአረማውያን መካከል ከባድ ጸብ ተነሳ።
ማዝሩቅ ወይም ፊንሐስ የተባለው የሂማርያው ንጉሥ የአይሁዶችንና የአረመኔዎችን ምክር እየተቀበለ ክርስቲያኖቹን ፈጃቸው። አብያተ ክርስቲያናቱንም ሁሉ አቃጠለ። አረማዊ ንጉሥ አምላካችሁን ክርስቶስን ብትክዱ ሕይወታችሁ ይጠበቃል ቢላቸው፣ ክርስቲያኖቹ ግን ስለ አምላካችን ስለ ክርስቶስ መሞትን አንፈራም ስላሉትና በእምነታቸው ስለጸኑ የክርስቲያኖቹን መሪ የ95 ዓመት ዕድሜ ያለውን ቅዱስ ሂሩትን ከነቤተሰቦቹ በመጀመሪያ በንጉሱ ፊት ለፍርድ ቀረበ። ለንጉሱም በድፍረት እንዳንተ ባለው ከሃዲ ንጉስ ፊት አምላኬን አልክድም ብሎ ስለመለሰለት ንጉሱም በንዴት አንገቱ እንዲቆረጥ ፈረደበትና ቅዱስ ሂሩት ከቤተሰቦቹ ጋር የሰማዕትነት ክብር ተቀዳጀ።
ቁጥራቸው ብዙ የሆኑ የቅዱስ ሂሩት ተከታዮችና ክርስቲያኖችንም ጥልቅ ጉድጓድ ቆፍሮ በዚያ ውስጥ በእሳት ተቃጥለው እንዲሞቱ አደረጋቸው። ክርስቲያኖቹም በሚሞቱበት ጊዜ የረዳቶቻቸውን የቁስጥንጥንያንና የኢትዮጵያን ነገስታት ስም በጸሎታቸው እየጠሩ በሰማዕትነት ሞቱ። ቁጥራቸው 20,000 ነበር። ይህ ጨካኝ አረመኔ ንጉሥ ቀደም ብለው ያረፉትን የኤጲስቆጶስን የጳውሎስን አጽም አውጥቶ በእሳት አቃጠለው። እንዲሁም የቀሩትን ክርስቲያኖች ካሉበት እያደነ በሰይፍና በእሳት አጠፋቸው። ከጥቂት ጊዜ በኋላ የቁስጥንጥንያው ሊቀ ጳጳሳት ጢሞቴዎስ በናግራን ሀገር ስለተፈጁት የክርስቲያን ወገኖች በግፍ የተጨፈጨፉትን መልእክት የያዘ ደብዳቤ ወደ ኢትዮጵያው ንጉሥ ወደ አፄ ካሌብ ላከ።
አጼ ካሌብም መልእክቱን ከተረዳ በኋላ ወደ ብፁዕ አቡነ አረጋዊ እንዲህ ሲል መልእክት ላከ። ፊንሐስ የተባለ አረማዊ የናግራን ክርስቲያኖችን ደም በከንቱ ያፈሰሰ፣ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ ዋጋው ዘንድ ተዘጋጅቻለሁ። ስለዚህ አባቴ ሆይ አንተም በበኩልህ ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልንም ታሰጣለች፣ በጠላት ላይ ድልንም ታቀዳጃለችና ሲል ላከበት። አባታችን አቡነ አረጋዊም ለንጉሱ ጭፍሮች ወደ ጦሩ ግንባር ሂድ፣ እግዚአብሔር ጠላቶችን ከእግር በታች ያስገዛል፣ ለአንተም ግርማ ሞገስ ይስጥ፣ በሰላም ይመልስ ብለው መርቀው ላኩበት። ከዚህ በኋላ አጼ ካሌብ ልብሰ መንግስቱን አውልቆ ጥሎ ማቅ ለብሶ በብዙ ጸሎትን አደረገ።
አፄ ካሌብ ታላቅ ጻድቅ ንጉስ ነበር። ከምድር ነገስታት ወገን በመንግስቱ ዙፋን ላይ ተቀምጦ እያለ እንደርሱ ድንቅ ተአምራትን ያደረገ የለም። ከሁሉ በፊት የኡር ሀገር ሰዎች ባመጹበት ጊዜ የሀገሪቱን ሰዎች የጦሩን መትመምና ግስጋሴ አይተው እንዲያሸሹና እንዲያመልጡ እግዚአብሔር በምድር ውስጥ መንገድን ከፈተለት።
የመንገዱም ርዝመት በፈጣን ሰዎች ሩጫ 3 ቀን ያስኬዳል። ንጉሱ እግዚአብሔር በከፈተለት የምድር ውስጥ መንገድ ገብቶ ገስግሶ ድንገት ደረሰና ደመሰሳቸው፣ አጠፋቸውም። ከእነርሱ አንድስ እንኳ አላስቀረም። ሀገሪቱን በእጁ አገባት፣ እስከ ዛሬም ድረስ አለች።
ከዚያም ከ524 ዓመተ ምህረት በኋላ 70,000 ጦርን አዘጋጅቶ ቀድሞ ወዳሰበበት ወደ የመን ሳባ በመርከብ ተጓዘና ከከሃዲው ፊንሐስ ጋር ጦር ገጠመ። ከሃዲውን ንጉሥ ፊንሐስን ራሱ አፄ ካሌብ ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገብቶ ጣለው። ከዚያም አፄ ካሌብ ዛፋር ወደምትባል ከተማ ሄዶ እርሷንም ተቆጣጠራት። በዚያም ያሉ የፊንሐስ ሹማምንቶች እያፈላለገ በአደባባይ እንዲገደሉ በማድረግ የክርስቲያኖችን ደም በሚገባ ተበቀለ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያና በዓለም ላይ ያሉ ክርስቲያኖች ሁሉ ይህን ሲሰሙ እጅግ ተደሰቱ። ይህም የሆነው በ525 ዓመተ ምህረት ነው። ጠፍተው የሄዱ ክርስቲያኖችም ሰበሰባቸውና ወደ ቀድሞ ቦታቸው መለሳቸው። ቤተ ክርስቲያናቸውንም አነጸላቸው።
አጼ ካሌብ ዓለምን ንቆ ልብሰ መንግስቱን አውልቆ በመመንኮስ ዋሻ እንደገባ ንጉሱ አጼ ካሌብ የናግራን ሰማዕታት ደም ተበቅሎላቸው ሁሉንም ነገር አስተካክሎላቸው በደስታ ወደ አክሱም ከተመለሰ በኋላ ይህንን ላደረገልኝ ለአምላኬ በምን ላስደስተው ሲል አሰበና ተድላውን ደስታውን ዓለምን ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍ ብቻ ይዞ አባ ጰንጠሌዎን ገዳም አጠገብ ከሚገኝ ዋሻ ገብቶ በአባ ጰንጠሌዎን እጅ መንኩሶ ለመቀመጥ ወሰነ። አባ ጰንጠሌዎንንም አመንኩሰኝና አለውና የመላእክትን አስኬማ አልብሶ አመነኮሰው። ዳግመኛም ከዋሻው ወጥቶ ዓለምን በዓይኑ እንዳያይ ማለ።
ከሳባ ሀገር የማረከውን ንብረት ሁሉ ለቤተ ክርስቲያን ሰጥቶ 10,000 ጠባቂ ሰራዊትን ሰጥቷቸው ወደ አክሱም በሰላምና በፍጹም ደስታ ተመለሰ። ከዚህ በኋላ አፄ ካሌብ ይህንን ያደረገልኝ አምላኬን በምን ላስደስተው ሲል አሰበና ዓለምን ንቆ መንግስቱንና ክብሩን ትቶ መንኩሶ በዋሻ ለመቀመጥ ወሰነ።
ዋጋው እጅግ የከበረውንና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቅልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳሳት ለአባ ዮሐንስ ላከለት። ዳግመኛም ንጉሥ አፄ ካሌብ አባቴ ሆይ፣ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ።